ማቴዎስ 27 ቁጥር 15። ገዢ አንድ ልማድ ነበረው በእስራኤል። በየሆነ ወቅት ላይ አንድ ልማድ አለ። ይሄ ልማድ ምንድን ነው? በገዢዎች ዘንድ ያለው ልማድ አንድ እስረኛ ይፈታል፣ አንድ እስረኛ ይታሰራል። በዚያም በዓል ህዝቡ የወደዱትን አንድ ሰው እንዲፈታላቸው ወደ ገዢዎች መጥተው፣ አሜን በሉ እስቲ። ገዢውም እንደዚህ አላቸው፣ ማንን ልፍታላችሁ? ማን ይለቀቅላችሁ? ማን ይያዝላችሁ? ማን ይፈታላችሁ? ማን ይታሰርላችሁ? ወዲያውም ይላል፣ ሃሌሉያ፣ ሰዎቹ እንደዚህ አሉ። ሃሌሉያ፣ የኢየሱስ ክርስቶስ የመሞቻ ጊዜ ደርሶ ነበርና በርባንን ፍታልን፣ ኢየሱስን እሰርልን አሉት ይላል። በርባንን ፍታው፣ ኢየሱስን እሰረው አሉት። የሚገርም ነው። በርባንም ወኪል ነው፣ ኢየሱስም ወኪል ነው። በርባንም ይላል መጽሐፍ ቅዱስ ሲናገር ስለ ውክልናው ማርቆስ 15 ቁጥር 7 ላይ አመፀኛና ገዳይ ነበር ይላል። የአመፀኛና የገዳይ ወኪል ነበር። ይሄን አመፀኛ ይሄን ገዳይ ፍታው፣ ፍታው፣ ልቀቀው፣ release ይሁን እሱ፣ ሌባው release ይሁን፣ አመፀኛው release ይሁን፣ ክፋት release ይሁን፣ አለመጸለይ release ይሁን፣ አለማንበብ release ይሁን፣ church አለመምጣት release ይሁን፣ እሱን ፍታው አሉና ኢየሱስን ግን አሉ፣ ኢየሱስን ግን ስቀለው ስቀለው እያሉ መጮህ ጀመሩ ይላል። ኢየሱስም ወኪል ነው። የመንፈሳዊ ሕይወት ወኪል፣ የቅድስና ወኪል፣ የጽድቅ ወኪል፣ የጸሎት ወኪል፣ church መምጣት ወኪል። ዛሬ ብዙ ሰው በርባንን ፈቶ ኢየሱስን አስይዟል። በሕይወታችሁ ላይ እናገራለሁ። በሕይወታችሁ ላይ ከዚህ በኋላ መያዝ ያለበት አመፃ ይታሰራል። ሲያይ ጲላጦስ ሰው ህዝቡን መጠየቅ ጀመረ። ዛሬ ልጠይቃችሁ፣ ይሄ እሰሩት የምትሉት ኢየሱስ ምን አደረጋችሁ አላቸው። ያሰራችሁት ኢየሱስ ምን አደረጋችሁ? ያሰራችሁት መንፈሳዊ ሕይወት ምን አደረጋችሁ? ጊዜ የከለከላችሁት ኢየሱስ ምን አደረጋችሁ? ጊዜ አልሰጥም ያላችሁት ኢየሱስ ምን ልጠይቃችሁ፣ ከማሰሬ በፊት አለ እሱን እሺ አስርላችኋለሁ፣ ግን ኢየሱስ ምን አደረገ? አንዳችም ምክንያት አቅርቡ ሲላቸው ምክንያት መስማት ትተው እሰረው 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 እያሉ ይጮሁ ጀመር። ይሄ ቃል ለምን ታሰረ? ማሰር ማለት ይሄን ወህኒ ቤት እኮ አትጨምረው፣ የተፈታ ነው። ባንተ personal ህይወት ላይ ማለት ነው። ባንተ personal ህይወት ላይ ምን ነው ይሄ ቃል ጊዜ አጣ? ምን ነው ጸሎት ጊዜ አጣ? በርባን እድል አለው በዚህ ዘመን ተፈቷል፣ ተለቋል። በርባን ተለቋል። አመፃ ተለቋል። ክፋት ተለቋል። ወሬ ተለቋል። ዝሙት። መንፈሳዊ ህይወት ግን በሰው ህይወት ውስጥ ተይዟል፣ ታንቋል። ገዢውም ምን ነው ያደረገው ክፋት ምንድን ነው አለ። እነርሱ ግን ይሰቀል እያሉ አብዝተው ጮኹ። ምን አደረጋችሁ ሲላቸው ስቀለው፣ ያዘው፣ ይታሰር። ጉድ ነው እኮ። ሰው እኮ ያለው appetite ለክፋት፣ ለአመፃ፣ ለወሬ፣ ለማጣላት፣ ለመሳደብ ያለው appetite ለመመረቅ የለውም። ጎሽ እሱ በህይወቴ ላይ ጥሩ ነገር አድርጓል ማለት አይፈልግም። ገዢውም ማን ይፈታ ዘንድ ትወዳላችሁ አላቸው። ይህ ምርጫ የነሱ እንጂ የገዢው አይደለም። ትወዳላችሁ። መውደድ ማንን ነው? በርባንን ነው? Appetite ለማን ነው? ማን እንዲፈታ ትወዳላችሁ? እናንተ እኮ ነው የምትመርጡት። እኔ ነው የምመርጠው። ማን እንዲፈታ ትወዳላችሁ? መንፈሳዊነት እንዲፈታ ትወዳላችሁ? ማን እንዲፈታ ትወዳላችሁ? ከፍተኛ የሆነ የምርጫ ስህተት አለ። የሚጣፍጠውን የሚመር የሚያደርግ፣ የሚመረውን የሚጣፍጥ የሚያደርግ፣ ከፍተኛ ሰው ለህይወቱ የሚጠቅመውን የማያውቅበት በምርጫው የተሳሳተበት ዘመን ይሄ ነው። ፈሪሳውያንና የሃይማኖት መሪዎችም ተሰብስበው ይላል ሕዝቡን በርባንን እንዲፈቱ አባበሏቸው። ተባብለሃል፣ አባብሎሃል። በርባን እንዲፈታ ኢየሱስ እንዲታሰር ሁኔታዎች አባብለውሃል። ዓለም አባብለሃለች። ጸሎት ለምን ታሰረ፣ ወሬ ለምን ተፈታ ስትል ወሬ እንደሚጠቅም፣ ጸሎት ዋጋ እንደሌለው፣ ምንም ምንም እንደማያመጣ፣ እከሌ ጸልዮ ጸልዮ ምን አመጣ፣ እከሌ church ሂዶ ምን አመጣ፣ እከሌ ተቀድሶ ምን አመጣ ብለው አባብሎሃል። ውስጥ የማባበል ከፍተኛ የማጭበርበር spirit ከተማው ላይ ተለቆ በርባንንም መፍታት ኢየሱስን ማሰር፣ መንፈሳዊነትን ማሰር፣ ዓለማዊነትን መልቀቅ፣ ቅንነትን ማሰር፣ ተንኮልን መልቀቅ፣ ጠብን መልቀቅ፣ ፍቅርን ማሰር ትችላለህ። ህይወት በፊትህ ናት። እኔ በብርሃን አይደለሁም እንጂ በጨለማ አልሆንም አይቻልም። እኔ በብርሃን አይደለሁም አልፈልግም፣ ግንስ በጨለማ አልሆንም ማለት አይቻልም። ከብርሃን ስትርቅ ጨለማ ውስጥ ነህ። ከጨለማ ስትርቅ ብርሃን ውስጥ ነህ። ብዙ ጊዜ እናገራለሁ፣ ካልዘመርክ ትዘፍናለህ። አልዘምርም እንጂ አልዘፍንም ማለት አይቻልም። መንፈሳዊ ሕይወት ሲታሰር መንፈሳዊ አይደለሁም እንጂ ዓለማዊ አይደለሁም ማለት አትችልም። ወይ መንፈሳዊ ነው የምትሆነው፣ ወይ ዓለማዊ ነው የምትሆነው፣ ወይ የእውነት ነው የምትሆነው፣ ወይ የውሸት ነው የምትሆነው። ምን አለፋ ከአንዱ ስትርቅ ወደ አንዱ እየቀረብክ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ሃሌሉያ ዲያብሎስን ተቃወሙ። ዲያብሎስን ስቃወመው ከዛስ መቃወም ብቻ አይደለም ስራዬ፣ ወደ እግዚአብሔር ደግሞ ቅረቡ አለ። ከዲያብሎስ ስርቅ ወደ እግዚአብሔር እየቀረብኩ ነው። ከዳንኤል ከራኩ ወደ ሀብታሙ ነው የምጠጋው። አለቀ። ከዚህ ውጭ ምርጫ የለም። ወደ ኢየሱስ ከተጠጋ እመነኝ፣ ሳትገስጸው ከዲያብሎስ ርቀሃል። ወደ እግዚአብሔር የምናቀርባችሁ የእግዚአብሔር ልናረጋችሁ ብቻ ሳይሆን ከሰይጣንም እያጣላናችሁ። የሰው ችግሩ ምን እንደሆነ ታውቃለህ? መንፈሳዊ የሆነና በሶስተኛው ቀን ደግሞ ወዳጅ አለኝ ብሎ ሊሄድ ይፈልጋል። ዘሴም እዚህ ስትታረቅ እዚህ እየተጣላህ ነው። ከዲያብሎስ ጋር ጠላት ናችሁ። ባትጣሉትም ተጣልቷችኋል። እኔ ለዓለም ከተሰቀልኩበት፣ ዓለም ለእኔ ከተሰቀለችበት ከክርስቶስ ኢየሱስ ትምክት ሌላ ከኔ ይራቅ አለ። የሚገርምህ አንተ የኢየሱስ ስትሆን አሁንም ዓለም እንደምትወድ ነው የምታስበው። አትወድህም። እናንተ ሰፈር ሲመጣ ሰው group ሰርታችሁ ድንጋይ ላይ ቁጭ ብላችሁ አንድ ሰው ሲያልፍ እናንተ ኪስ ውስጥ ስንት አለ ብለህ ማለት ነው። ኧረ ምንም የለ አውልቅ አንተ ሱሪን ብለህ ቅጥቅጥ አድርገው ሰፈሩን ነግሮ እሱ ሰፈር ትሄዳለህ አትሄድም። በቀጠቀጥከው ልክ ይቀጠቅጣል። እመነኝ፣ በቀጠቀጥከው ልክ ይቀጠቅጣል። እዚህ ሰፈር ሴቶች በወንድ ድምፅ ዲያብሎስን ቀጥቅጣችሁ በኢየሱስ ስም የቡርንትቻ መንፈስ፣ በኢየሱስ ስም ቡዳ፣ በኢየሱስ ስም ምናምን ብለሽ እዚህ ቀጥቅጣሽ ሰፈር ልትሄጂ ይቀጠቅጥሻል። ከምትሰማው ወሬ ወጥተህ፣ ከምትሰማው የማጭበርበር ድምፅ ወጥተህ no እምቢ መንፈሳዊ ሕይወቴ ይሻለኛል ማለት መቻል አለብህ። ኤርምያስ 2 ላይ ከጥንት ጀምሬ እስራትሽን በጠስኩት፣ እስር አሜን ቀንበርሽን ሰበርኩ፣ አንቺ ግን አላገለግልም አልሽ። እዚህ ኢየሱስን አላገለግልም ብለሽ ለእግዚአብሔር አልኖርም ብለሽ እዛ ግን ከፍ ካለው ዛፍ በታች ሂደሽ ሌላ አገለገልሽ። አንዱን ካላገለገልክ አንዱን ታገለግላለህ። ለአንዱ ካልኖርክ ለአንዱ ትኖራለህ። የግድ ነው። መንፈሳዊ ስትሆን ዓለማዊነት ርቆሃል። ዓለማዊ ስትሆን መንፈሳዊነት ርቆሃል። ዛሬ በሕይወት ባርባን ከተፈታ መንፈሳዊ ዓለም ታስሯል። መንፈሳዊ ዓለም ከተፈታ ባርባን ታስሯል። የማነ ምን ትመርጣለህ? ምንድን ነው? በጌታ በኢየሱስ ክርስቶስ ስም የፈውስ ኃይል፣ የፈውስ ኃይል፣ የፈውስ ኃይል፣ የፈውስ ኃይል፣ የፈውስ እሳት አሁን ማንቀሳቀስ ትጀምር። ኃይል፣ ኃይል፣ ኃይል፣
እሳት ይለፍ፣ እሳት ይለፍ፣ መስራት ይጀምር። ኢየሱስ ጌታ ነው።
ያው
እጇ አብጦ እኔ ራሱ አይቼዋለሁ። Center ሰርቶ አብጦ ሰራተኛ መጽሐፋችንን ዛሬ ከፍታለሁ ፍቀድ ብዬ አንተን አናግረው ይሉ ነበር። አይንቀሳቀስም።
ምንም አይንቀሳቀስም። ተናገሪ ራስሽ። ምንም አይንቀሳቀስም እኮ ምንም አይንቀሳቀስም። አሁን ሲነካሽ በኢየሱስ ክርስቶስ